አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ልጅ ተውፊቅን እንኳን ደስ አለህ እያልን፣ እንኳን ለዚህ ለደስታ ነገር አደረሰ እያልን ወደ ቪዲዮዎችን እንገባለን። እኔ በራሴ አስተያየት እንግዲህ እሱ ሙስሊም ነው። ሙስሊም ሆኖ ኦርቶዶክስ ማግባት ይችላል። አንዲት እሱ ወንድ ስለሆነ፣ ሴት ሆና ግን ሴት ሆና ወንድ ኦርቶዶክስን ማግባት አትችልም፣ አብራ መኖር አትችልም። ግን ወንድ ሙስሊም ሆኖ ከኦርቶዶክስ ሴት ጋር መኖር እንደሚችል ሀዲሳችን ነግሮናል፣ ይቻላል ማለት ነው። እና ሃይማኖት ደግሞ ቀስ በቀስ ምንም የትም አይሄድም። እናንተ ስድብ በስድብ ሙልጭ አረጋችሁት ማለት ነው። ጓደኛዬ ምን ነው ይሄ ነገር? እኔ ራሱ fake ነው የመሰለኝ፣ ትክክል አይመስለኝም። እሱ ሚስቱን እንደዚህ ገላልጦ የሚያመጣ አይመስለኝም። በነገራችን ላይ እሱ ሚስቱን ገላልጦ የሚያመጣ ሳይሆን ለ prank ይመስለኛል። በነገራችን ላይ እችን የመሰለኝ ቆንጆ ወይኔ ንፋስ አስመጣት፣ ወይኔ ወይኔ በሚለው ማለት ነው።
የቅናት ነው። ምክንያቱም የተውፊቅ እምነት ሃይማኖት ሳይሆን የተውፊቅ እምነት እነሱን መንግስተ ሰማያት አያስገባም። ለተውፊቅ ተውፊቅን ብቻ ነው የሚያድነው። እሱ ከተመቸው በቃ ከተመቸው ምን አገባችሁ?
ወደ ሃይማኖቱ አንግባ። ለማንኛውም just አለ አይደለ፣ በ normal የተሰማንን ነገር ይሄንን እንግለጽ ብዬ ነው። ለማንኛውም ከቅናት የመነጨ ነው እያልሽኝ ያለሽው።
በጣም አብዛኛው ከ180% ቅናት ነው። በተለይ ሴቶች ተው እንጂ፣ ኧረ shame ነው።
ይወዱት ነበር ማለት ነው።
እንዴ ልጁም እኮ ያምራል፣ ግን ልጅቷ በጣም በቃ ቆኔ አሁን በስመ አብ። ለማንኛውም እየሰደቡኝ ነው ከታች እያየሁ አይደለም። Comment እመጣለሁ። ያብዬ እወድሻለሁ። እሺ ጄሪ ነኝ። ቻው።
እሺ ቻው፣ እናመሰግናለን።
እሺ thank you።
እሺ እንግዲህ ሰው ይህንን ይመስላል። እስኪ ሌላ ሀሳብ አለኝ የሚል አለ? ይኸው link pin አድርጌያለሁ፣ ተጭኖ መግባት ይችላል ይመስለኛል። Just እነሱ prank እያደረጉን ነው፣ ወይም ደግሞ just የራሳቸውን life እንትን እያሉን ነው። እውነት ነው ብዬ አላስብም ከሁኔታቸው አንጻር። እውነት ከሆነ ደግሞ ምንድን ነው ችግሩ ብዬ ነው የማስበው። እንደኔ ምንድን ነው ችግሩ? እኔ አሁን ችግር ነውም ችግር አይደለምም አልልም፣ ግን እስኪ እናንተ ንገሩኝ ነው፣ ለማወቅ ያህል ነው። እሺ አንድ ልጅ እህታችን በጣም እየገባች እየወጣች ነው። ሱመያ ትባላለች። እስኪ ሱመያ፣ ከዛ
ድንቃ ድንቅዬ እንዴት ነህ?
ጠብቀን። እሺ ቀጥይ እስኪ ሱመያ።
እንዴት ነህ ድንቃ ድንቅ? እንደው አንተ ልጅ ትገርመኛለህ እኮ፣ እንደ ድራማ ነው ማይክ ፍልፍሉን ይመስል ማለት ነው።
እሺ።
ትቀደዳለህ እየወጣክ መቼም አይደል?
ምን ላድርግ ብለሽ ነው?
አንዲት እህቴም እዚህ ጋር በጣም በጣም ብዙ ስታወራ እያየኋት ነበር። ለእሷ መልስ ለመመለስ ነበር አላስገባኝ አልክ።
No፣ በነገራችን ላይ ሌላ ጥላቻ ውስጥ እንዳትገቡ እሺ። Just የመሰላችሁን ብቻ ተናገሩ፣ ሌላ ውስጥ እንዳትገቡ።
No, no፣ ይሄ ጥላቻ ሳይሆን እሷ እያለች ያለችው ገብቶሃል። ሃይማኖት በቃ ያኔ መጀመሪያ ሰው ነው የሚቀድመው። ከመቼ ወዲህ ነው ከሃይማኖት ሰው ቀድሞ የሚያውቀው? አንተ መጀመሪያ በሃይማኖት ክብር ካለህ ነው ለሰው ልጅ ክብር የሚኖርህ። አሁንም ለቶፊቅ ማለት ነው። ይቺ ልጅ በጭራሽ በሃይማኖትም ከሆነ የሰው ልጅ መልክ አይደለም ልንገርህ፣ መልክ ታጥቦ አይጠጣም። መጀመሪያ አንተ ልብህ ነው። ይሄ ልጅ እሺ፣ እሷ ክርስቲያን እሱ ሙስሊም፣ እሷ ክርስቲያን፣ አንቺም በሃይማኖትሽ እኔም በሃይማኖት መኖር እንችላለን። አይጠበንም ቤት የቴዲ ዘፈን አይሰራም አሁን ማለት ነው። ለምን መጀመሪያ በሃይማኖት አንተ እሱ በሃይማኖቱ ሙስሊም ነው፣ አክራሪም ሆነም አልሆነም ሙስሊም ነው። ልጅቷ ደግሞ እስኪ ካለባበሷ ራሱ ቆንጆ ነች አለች። ቁንጅና ለኛ አይሰራም። ዲናችንን ቁንጅና አይደለም እንትን ማለት ነው ወሳኙ ነገር እስልምና ነው። ስለዚህ እዚህ ጋር አሁን እሷ ማለት ነው ችግር የለውም ሃይማኖታቸው የለም እንዴ ቆንጆ ነች፣ እሱም ቆንጆ ነው። ቁንጅና አይደለም እኮ በሃይማኖት ክርስትናም ላይ ቢሆን ይሄ ነገር የለም።
ስለዚህ
እስልምናም ላይ የለም እና በመልክ ሳይሆን ሲጀመር ለቶፊቅ የምትገባውም አይደለችም። ለምን እሱ የማታምር ሆና ዲኗን የምታጠነክር ሴት ነው ለሱ የምትገባው፣ ቁንጅና አይደለም። ባለባበሷ ራሱ አይታችሁታል እንግዲህ ፎቶ ላይ ማለት ነው። ክርስትና ላይ ራሱ አይወስነውም። ክርስትና ራሱ አይወክልም የለበሰችው አለባበስ ልጅቷ ራሷ።
Okay። አዎ እኔ ይሆናል game ይሆናል ብዬ አስቤ ነው።
ይሄን ነው የምለው ማለት ነው። ግን
እስኪ ለማንኛውም አላውቅም፣ ራሱ ከመጣ ይነግረናል በደንብ። እሺ እናመሰግናለን እህታችን ሱመያ።
እሺ ተውፊቅ።
እሺ ቀጥል እስኪ ፍራጅ። Silent ን ላብራልህ። ቆይ እስኪ አበረውልህ silent ን።
ጤና ይስጥልኝ ድንቃ ድንቅ ማታመጣ ጉድ የለም። እንዴት ነህ? ሰላም ነው?
አለሁ ይመስገን ፈጣሪ። እንዴት ነህ?
ታመጣለህ፣ በየጊዜው ታጮናለህ አይደለ?
አዎ just አለ አይደለ? ያው እንደ fun ነው። እኔ እንኳ ቂም የለብኝም፣ ግን እንደ fun እንደ ጨዋታ ነው።
አዎ እንደ fun ምናምን አሪፍ ነው እና እኔ አደንቅሃለሁ በበኩሌ ያው የምታረጋቸው ሀረካቶች ደስ ብሎኛል፣ ይመቹኛል ማለት ነው። ይመችሽ ብያለሁ። በእስልምና ውስጥ ምን እንዳለ ታውቃለህ? ያለው ነገሮች አንድ ሰው አንድ ክርስቲያን ሴት አለል ኪታብ ከሆነች፣ የመጽሐፉ ባለቤት ከሆነች፣ አለል ኪታብ የሆነች ኦርቶዶክስ አክራሪ ከሆነች፣ እምነቷን ጠንቅቃ የምታውቅ ብኖር አለባበሷን እምነቷ በመጽሐፍ ቅዱስ ትእዛዛትን የምታረግ
ለማንኛውም ተመልካቾቻችን የሴት ጓደኛ ያልኳችሁ ማሪና ናት። በጣም ነው የምወዳት፣ በጣም ነው የማፈቅራት። ግን ያው እሷ ናት። ፈርተሽም? በዚያው አጋጣሚ ማሪና ጋር የተዋወቅ ነው ስንት ዓመታችን ነው? ቢያንስ አሁን የኛ ግንኙነት ከጀመርን አንድ አመት
No ከጀመርን አንድ አመት።
አይ ይሄኛው የ social media ው ጋር ከተዋወቅን ቢያንስ ሶስተኛ አመት 3 አመት ምናምን normal የምናወራ ነበርን በዛ ሰዓት።
አልፎናል።
Social media ታውቃላችሁ። ከዛ ከዚህ ያገጣጥማል። እንግዲህ ፈጣሪ ሲጥልብኝ
ጣለብኝ እሱ ምን እንደበደልኩ እኮ ነው የማላውቀው። በየትኛው ኃጢአቴ?
እሱን የምናወራበት ይሆናል ተመልሰን አንቺ ጋር። ባጭሩ ማሪና ጋር ከተዋወቅን 3 አመታችን ነው። ግን ግንኙነት ወደዚህ ወደ ፍቅር ወይም አብሮ መገናኘት ከጀመርን አንድ አመት ሞላን። ቢያንስ 11 ያው አንድ አመት በይ 11ኛ ወር ምናምን የፈረንጆች 21 ሊገባ ሲላል በቃ አሁን ገባ ማለት ነው። ልክ አንድ አመታችን ማለት ነው። በእነዚህ አንድ አመት ውስጥ በቃ ደስ የሚሉ የፍቅር ጊዜያት ነበረን። በጣም አዎ።
ከወንድሜ ጀምሮ።
በነገራችን ላይ እሷን ለማግኘት ብዙ መስዋዕትነት ከፍያለሁኝ። ወንድሟ ሁሉ ያሯሩጠኝ ነበር። እንደውም የሆነ ሰዓት የማረሳው በጨለማ ጠብቁ ሊያረገኝ
አርጎታል እንዲሆነ።
አይ አልመታኝም፣ ግን የሆነ ጓደኞቼ ደውለው እንደዚህ እንደዚህ ሲሉኝ አጋጣሚ እሷ ሰፈር ለማግኘት ነበር ተቀጣጥረን የሄድኩት። ሲመጣ እኔ ላጥ ያልኩላቸው እንግዲህ ፈጣሪ ትረፍ ሲለኝ ማለት ነው። እና ኃይሌ እንደዛ ብሮጥ ለሀገር የትና የት። ስለዚህ ማሪና ምን ማለት ትፈልጊያለሽ? ጨዋ ጨዋ ያጫውታታል። በጣም ነጭ እናቴ በጣም ሲበዛ ነጭ ናጫ ናት። ልንገራችሁ ሲበዛ
እናንተ እንግዲህ አልሆነም።
አይ እንደኔ
በጣም ደረቅ ነህ እኮ ይታወቃል። ሁሌ ነው የምልህ፣ አትድረቅ፣ በቃ ደረቅ ነህ።
ይህ ደግሞ የራሷ ጸባይ የሚገርማችሁ ማለት ነው። ከእሷ ስነግራችሁ ቤት ውስጥ ለራሱ ምንም ምንም ሙያ የላትም። ከምሬ ነው። የሴትነት ሙያ ምንም የላትም። እሺ ይዋሻል። አንቺ ቤት እንጀራ ጋግሪ ስልሽ
እንግዲህ የእነሱንም ቪዲዮ እና የሰዎችን አስተያየት እንዳያችሁት ነው። ብዙ አስተያየቶች ተሰጥተዋል። በጣም ጥሩ ጥሩ ልጆች እንግዲህ ከቀኑ ጀምሬ ነጃህ ሚዲያ ብዙ ሰዎች comment ኡ ያበደ ነው። በነገራችን ላይ እሳቸው ቀልድ ይመስለኛል። ምክንያቱም 3 አመት አንድ አመት እያለ ነው ያለው። አንድ ሙስሊም ሰው ማግባት ነው እንጂ ያለበት ይሄን ሁላ አመት በፍቅር መካከል መኖር እንደሌለበት ነው የምናውቀው። ሚስቱ ብትሆንም ትንሽ ጓደኞቹን እያየን ነው። ሚስቶቻቸውን እንደዚህ ሲያደርጉ አይታችኋል? አያረጉም። እና አመንደረዶ ዝም ብሎ አንዱን ፍንዳታ ጋር ሆኖ እንደዚህ ለ prank የሰራ ነው የሚመስለኝ። እና ሲቀጥልም ሚስቱ ብትሆንም በጣም ቆንጆ ልጅ ናት። ኧረ የምር በጣም በቃ አዲስ ፍንዳታ ናት። በነገራችን ላይ አሁን በመጀመሪያ ቪዲዮ እንዲገላልጠህ ጨርቋን ያለ ባህላችን ያለ ሃይማኖታችን ከፋፍተህ ካመጣሃት ነገ ደግሞ የታችኛውን ቤት እምናይ ይሆናል ማለት ነው ልጅ ተውፊቅ። ስለዚህ ይሄ ይቅርብህ። ሚስትህን ካሁን በኋላ ሸፈንፈን አድርገህ እዘህና አይኗ ራሱ ይበቃል። ስለዚህ ሴቶች ተቃጥለው በንዴት በቃ እንጃ ቤትህ ሳይነዳ አይቀርም። ፈጣሪ ይጠብቅህ። ፍቅር እኔ በፍቅር ነው የማምነው፣ በሃይማኖት ወይ ደግሞ በምን ሳይሆን ከሁሉም በፊት ፍቅር ይበልጣል ብዬ ነው የማስበው። ፍቅራችሁ እውነት ከሆነ ይቀጥል እላለሁ። በፍቅራችሁ መካከል ማንም ይሁን ማንም አያገባውም። ብቻ እናንተ መዋደድ ካለባችሁ ተዋደዱ።
ብቻ ሚዲያ ያለው ሰው ብዙ ይባላል። እንግዲህ ቻለው እንግዲህ ቤተሰቦችህ ምን እንደሚሉ አላቅም። የኔ ቤተሰቦች ግን የውጭ ሀገር ዜጋ ባንጋሊ ካልሆነ በስተቀር ኢትዮጵያ ይፈቀድላቸዋል። ማንኛውንም ማን ነው ሃይማኖት ይሁን ችግር የለም። ይመቻችሁ።